ኪሊያን ምባፔ በፕሪሚየር ሊጉ ካሉ ምርጥ ተከላካዮች መካከል አንዱና ዋናው ዊሊያም ሳሊባ ነው ሲል ምስክርነቱን ሰጥቷል። በተለይ ደግሞ በአውሮፓ ዋንጫው ላይ ቋሚ ተሰላፊ ይሆናል ብሎም እንደሚያምን ነው የተናገረው ኪሊያን ምባፔ ማለት ነው። እንግዲህ ለተከታታይ 2 ዓመት በመድፈኞቹ ቤት በጣም አመርቂ እንቅስቃሴና አቋምን እንዳሳየ ይታወቃል። ዊሊያም ሳሊባ ለብሔራዊ ቡድኑ ጥሪ እንዲቀርብለትም ምክንያት የሆነ አቋም ሲያሳይ እንደነበር የሚታወቅ ጉዳይ ነው። እንግዲህ በአሰልጣኝ ዲዲዬ ዴሾ መነጽር ግን ያው ዊሊያም ሳሊባ የዳዮ ኡፓሜካኖና የኢብራሂማ ኮናቴ ተጠባባቂ ሆኖ ነው የሚያገኘው። በተለይ ደግሞ በተደጋጋሚ ይህን ነገርም ሲያስመለክተን አይተናል። ታዲያ የኪሊያን ምባፔ ስለ ዊሊያም ሳሊባ ይናገራል። በተለይ ደግሞ ገና ልጅ እያለን ጀምሮ ነው የምንተዋወቀው። አንድ ትምህርት ቤት ነበር የምንማረው፣ አብሮ አደጎች ነን ማለት ይቻላል። አባቴ ኤስ ቦንዲ ክለብ ላይ አሰልጥኖታል እሱን። እኔ 3 ዓመት በልጧለሁ፣ ግን በጣም እየተሻሻለና እያደገ የመጣ ተጫዋች ነው። ማርሴ ቤት ነበር። ከዛም በፕሪሚየር ሊጉ በተለይ ደግሞ ለአርሰናል በጣም ጥሩ ወሳኝ ሚና እንደነበረው መናገር ይቻላል። ፕሪሚየር ሊጉን አልፎ አልፎ እከታተላለሁና በፕሪሚየር ሊጉ ከሚገኙ ምርጡ ተከላካይ መስመር ተጫዋቾች መካከል አንዱ ነው። በዚህ አውሮፓ ዋንጫ ላይም ትልቅ ሚናን ይሰጠናል ብዬ ገምታለሁ ሲል ኡስት ፍራንስ ከተባለው ሚዲያ ጋር ባደረገው ቆይታ ላይ ነገር አንስቷል ማለት ነው። እንግዲህ ኪሊያን ምባፔ በተለይ ደግሞ ኤኪፔ ዴ ፍራንስ ከፈረንሳይ ብሔራዊ ቡድን ጋር የዓለም ዋንጫን ማሳክቶ የነበረ ተጫዋች ነው። ከተለያዩ ተጫዋቾች ጋር ተጫውቷልና ለዊሊያም ሳሊባ ምስክርነቱን መስጠቱ ምናልባትም በብሔራዊ ቡድን በቋሚ ተሰላፊነት እንዲሰለፍ ወይም ደግሞ የዲዲዬ ዴሾ ቋሚ ተሰላፊ እንዲሆን ፍላጎት እንዳለው ያሳየበት ነው እየተባለ እየተገለጸ ይገኛል። እንደሚታወቀው ያው ዲዲዬ ዴሾ በተለይ ከዊሊያም ሳሊባ ጋር በተያያዘ ማለት ነው ሀሳብ ሰጥቶ እንደነበር የሚታወቅ ጉዳይ ነው። መከላከል ላይ ወይም ከኳስ ውጪ በጣም ጥሩ ሚና ያለው ጥያቄ የለውም። ከኳስ ጋር ግን እኔ የማልፈልጋቸውን ነገሮች ያደርጋል። ያ ደግሞ ይበልጥ በተለይ አመኘው በተከላካይ መስመር ላይ ቋሚ በሆነ መልኩ እንዳላሰልፈው ያደርገኛል ብለው ሲናገሩ እንደነበር የሚታወቅ ጉዳይ ነው። Defending ወይም መከላከል በአጠቃላይ ከኳስ ውጪ ብቻም ሳይሆን ከኳስም ጋር እንደሆነ ይታወቃል። አንድ ተከላካይ ኳስ በሚይዝበት ሰዓት ላይ ተረጋግቶ እንዲሁም ደግሞ እድሎችን አይቶ ኳስን አመቻችቶ ማቀበል የሚችል፣ ከተከላካይ ጀርባ ኳስ የሚጥል እንዲሁም ዘርፈ ብዙ ስራዎች አሉና መከላከል ሲባል possession መያዝም ራሱን የቻለ መከላከል ስልት እንደሆነ መዘንጋት መቻል የለበትምና ከኳስ ጋር ምቾት የሚሰማቸው የተከላካይ መስመር ተጫዋቾች አሉ። ከኳስ ጋር ደግሞ ምቾት ማይሰማቸውና ኳስን clear ብቻ ማድረግ የሚችሉ የተከላካይ መስመር ተጫዋቾች እንዳሉ ይታወቃልና ዊሊያም ሳሊባ ከኳስ ጋር በጣም ምቾት የሚሰማው የተከላካይ ስፍራ ተጫዋች ነው ተብሎ ብዙዎች ያነሱታል። ግን በዲዲዬ ዴሾ መነጽር ያ ትክክል አይደለም ብለው ነው የሚያስቡት። በተለይ ፈረንሳይ ብሔራዊ ቡድን ዘንድሮ የአውሮፓ ዋንጫ ለማሳካት ከእንግሊዝ በፊትም ቅድሚያ ግምት የተሰጣት ሀገር ናት። በቅደም ተከተል ከሄደን ፈረንሳይ ነው ቅድሚያ ግምት የተሰጣት። እንግሊዝ እንዲሁ በሁለተኛ ደረጃነት የተቀመጠች ሀገር እንደሆነች ትታወቃለች። ይህንን የጀርመን የአውሮፓ ዋንጫ ይፋ በሆነ መልኩ በነገራችን ላይ ዛሬ ይጀምራል። ምሽት 4 ሰዓት ሲል ጀርመን ከስኮትላንድ ጋር በሚያደርጉት መርሃ ግብር ነው ይህ የአውሮፓ ዋንጫ የሚጀመረው ማለት ነው። ታዲያ በተለይ ደግሞ የኢኪፔ ዴ ፍራንስ ወይም የፈረንሳይ ብሔራዊ ቡድን በ2018 የዓለም ዋንጫን አሳክቷል። Back to back በተከታታይ 4 ዓመት ማለት ነው ለዓለም ዋንጫ ፍጻሜ ሁለት ጊዜ በቃ የመጀመሪያው ብሔራዊ ቡድን እንደሆነ ይታወቃል። በ2022ም የዓለም ዋንጫ ፍጻሜ በቅተው በአርጀንቲና በመለያ ምት እንደተሸነፉ ይታወቃልና ከዛም በፊት በ2016 የአውሮፓ ዋንጫ ራሳቸው አዘጋጅተው ለፍጻሜ በቅተው እንደነበር የሚታወቅ ጉዳይ ነው፣ በፖርቹጋል እስኪሸነፉ ድረስ ማለት ነውና ስለዚህ በዚህ ሁሉ ሂደት ውስጥ ዲዲዬ ዴሾ በአሰልጣኝነት የነበረበት ሂደት አለና እያንዳንዱ ተጫዋቾች በሚገባ ይገመግማል። ከዛ አንጻር ለዊሊያም ሳሊባ ምናልባት በዚህ የአውሮፓ ዋንጫ ላይ ተጠባባቂ ሆኖ ይቀጥላል ወይስ ደግሞ የተለያዩ ጨዋታዎች ላይ ተሰልፎ እንዲገባ እድል ይሰጡታል የሚለው ጉዳይ ጎን ለጎን የሚጠበቅ ነው የሚሆነው። እንግዲህ ፈረንሳይ በምድብ 4 ከኔዘርላንድስ፣ ከኦስትሪያና ከፖላንድ ጋር ተደልድላለች። ከዛ ውጪ የሱፍ ፎፋና በይፋ ከክለቡ ሞናኮ ጋር እንደሚለያይ ተረጋግጧል። ማንቸስተር ዩናይትድ እና አርሰናል ደግሞ ተፎካካሪዎቹ ናቸው። በተለይ ተጫዋቹን ለማስፈረም በአጠቃላይ በሁለቱ ክለቦች በልዩነት እየተፎካከሩ እንደሚገኙ ነው መረጃዎች በስፋት እየጠቆሙ የሚገኙት። እንግዲህ አርሰናልና ዩናይትድ በዚህ ክረምት የዝውውር መስኮት ላይ ማለት ነው፣ በነገራችን ላይ ይፋዊ በሆነ መልኩ ዛሬ የክረምት የዝውውር መስኮት የተጫዋቾች ማለት ነው ተከፍቷል። መጪዎቹ ጊዜያቶች ይቆያል ክፍት ሆኖ ማለት ነው። እስከ ነሐሴ ወር ድረስ የዝውውር መስኮቱ ክፍት ሆኖ ይቆያልና ስብስቦች ወይም ክለቦች አሉብን የሚሉትን ክፍተት የሚጠግኑበት ትክክለኛው መድረክ እንደሆነ ይታወቃል። ከነዛ ክለቦች መካከል ደግሞ አርሰናልና ማንቸስተር ዩናይትድ በዋናነት ይጠቀሳሉ። ሁለቱም የአማካይ መስመራቸውን ለማጠናከር ፍላጎት አላቸው። ከዛ አንጻር የሱፍ ፎፋና ላይ የሚያደርጉት ፉክክር በቀጣይ ጊዜያቶች ላይ ይጠበቃል ማለት ነው። ክለቡም በተጫዋቹም በኩል በጋራ ስምምነት ላይ የተደረሰ ውሳኔ ስለመሆኑ ማወቅ ተችሏል። ከዩሱፍ ፎፋና ጋር በተያያዘ ማለት ነው። ይህ ፈረንሳዊ የአማካይ መስመር ተጫዋች በሞናኮ ቤት የሚያቆየው ውል በ2025 የሚጠናቀቅ ይሆናል። ተጫዋቹ ታዲያ ሉዊስ ሁለተኛ ስቴዲየምን እንግዲህ ለመልቀቅ መወሰኑና ውሉን የማራዘም ፍላጎት እንደሌለው ተናግሯል እና ከዛ አንጻር ሞናኮዎች ተጫዋቹን አሁኑኑ ለሽያጭ ለማቅረብ ስለመወሰናቸውም ተጠቁሟል። እንግዲህ ተጫዋቹ ደግሞ ስለ ቆይታው በግልጽ ለመነጋገርና ከክለቡ ጋር ለመለያየት እንዲሁ በወኪሉ አማካኝነት ውሳኔ ማስተላለፉን ነው የሀገሪቱ ታማኝ ሚዲያ ሌኪፕ የዘገበው ማለት ነው። ይፋዊ በሆነ መልኩ እንግዲህ ፎፋና ገበያ ላይ ወጥቷል ማለት ነው። ይህንን በግልጽ መናገር ይቻላል። እንግዲህ ዴክላን ራይስን ከአዲስ አማካይ መስመር ተጫዋች ጋር ማጣመር የሚፈልጉት መድፈኞቹ ካልተሳካ እንግዲህ ወደ ብራሂም ዲያዝ ፊታቸውን አዙረው ወደ 4-1 ወደ 4-1-4-1 የጨዋታ ቅርጽ ለመሄድ ጥረት ያደርጋሉ። ከዛ በፊት ግን እንደ ዩሱፍ ፎፋና አይነት የአማካይ መስመር ተጫዋቾችን ግን በማስፈረም በ double pivot ማለት ነው በ4-2-3-1 የጨዋታ ቅርጽ በቀጣይ ዓመት ለመምጣት ነው ከፍተኛ ጥረት እያደረጉ የሚገኙት ማለት ነው። እና በተለይ ደግሞ ይህንን ተጫዋች ሲከታተሉትም ቆይቷል። አሁን በይፋ የናስፈርም ጥያቄ መጠየቅ ይችላሉ። ስለዚህ ቀጣዩ እርምጃቸው መድፈኞቹ ምን ይሆናል የሚለው ጉዳይ ይጠበቃል። ከዩሱፍ ፎፋና ጋር በተያያዘ ተጫዋቹ አሁን በዲዲዬ ዴሾ ጥሪ ተደርጎለት ከኤኪፔ ዴ ፍራንስ ስብስብ ጋር ማለት ነው በፈረንሳይ ብሔራዊ ቡድን ውስጥ ነው የሚገኘው፣ ጀርመን ላይ ማለት ነው። በዚህ አውሮፓ ዋንጫ ላይም ትልቅ ሚና ይኖረዋል ተብሎ ይገመታል ለሀገሩ ፈረንሳይ ማለት ነው። እንግዲህ በ25 ሚሊዮን ፓውንድ ብቻ ገበያ ላይ መገኘቱ ደግሞ ተጫዋቹ ካለው አቅም አንጻር bargain ነው። በተለይ ኪስ በማይጎዳ፣ ፍጹም በማይጎዳ መልኩ አሁን ባለው ገበያ መሰረት ማለት ነው በጣም ጥሩ ክህሎት ያለውን ተጫዋች ማግኘት የሚቻልበት እድል አለና በርካታ ክለቦች እንዲረባረቡበትን ዋጋው ብቻ ያስገድዳቸዋልና ፓሪስ ሳን ጀርሜን በተለይ ተጫዋቹን ለማስፈረም ከነበረው ፉክክር መውጣቱ ይታወቃል። አሁን ባለው ወቅታዊ ሁኔታ አርሰናል እንዲሁም ደግሞ ማንቸስተር ዩናይትድ በዋናነት፣ ከዛ ውጭ ደግሞ ኤሲ ሚላን የዩሱፍ ፎፋና ፈላጊዎች ናቸው። ይህ የፈረንሳይ አማካይ መስመር ተጫዋች በቀጣይ ወዴት ያመራል የሚለው ጉዳይ በቀጣይ ጊዜያቶች ላይ ይጠበቃል። ከዛ ውጪ ማንቸስተር ዩናይትዶች ዋጋው የወረደውን አይቨን ቶኒ ለማስፈረም ጥረት ላይ እንደሚገኙ ተገልጿል። እንግዲህ ብሬንትፈርዶች ያው ለአይቨን ቶኒ የሚጠይቁት ገንዘብ ይበልጥ እንደቀነሱት የሚታወቅ ጉዳይ ነው። ያ ደግሞ ለማንቸስተር ዩናይትድ መልካም እድልን ይዞ ብቅ ብሏል እየተባለ ይገኛል። እንግዲህ ጄሰን ዊልኮክስ እና ዳን አሽወርዝ በክለቡ የ transfer ፖሊሲና የተጫዋቾች ግዢ እቅድ ስትራቴጂ እንዲነድፉ የተሰየሙ አካላት እንደሆኑ ይታወቃሉ። ዳን አሽወርዝ ገና ዩናይትድ አልደረሰም። ጄሰን ዊልኮክስ ግን እየሰራ ነው የሚገኘውን ባለው ወቅት ሁኔታ። አሰልጣኝ ኤሪክ ቴን ሃግ ተጫዋቾችን ከመጠቆም ምናልባት የሚመጣላቸውን ተጫዋቾች ከመጠቀም የዘለለ ሚና አይኖራቸውም ነው እየተባለ የሚገኘው በዝውውር መስኮት ላይ። ይህ በእንዲህ እንዳለ ግን አይቨን ቶኒን ለማስፈረም ፍላጎት አላቸው ተብሏል። በተለይ ብሬንትፈርድ ከማንቸስተር ዩናይትድ ጋርም ጂቴክ ኮሚኒቲ ስቴዲየም ሆነ በኦልድትራፎርድ ባደረጉት ጨዋታ ላይ በተለይ አይቨን ቶኒ የነበረው ሚና በግልጽ ኤሪክ ቴን ሃግ ተመልክተውታል ባለፉት ዓመታትም ላይ ማለት ነው። ከዛ አንጻር ተጫዋቹ ለማስፈረም ፍላጎት አላቸው ተብሏል። እንግዲህ የክረምት የዝውውር መስኮት ቀደም ብዬ እንዳነሳሁት በይፋ ዛሬ ይከፈታል። የዝውውር መስኮቱ እንግዲህ በይፋ ሳይከፈት እንኳን የአይቨን ቶኒ ስም ከተለያዩ ክለቦች ጋር በየቀኑ ሲያያዝ ቆይቶ እንደነበር የሚታወስ ነው። የብሬንትፈርዶች እንግዲህ አይቨን ቶኒ ለእነሱ world class የሚባል አጥቂ እንደሆነ ነው የሚናገሩት። ለመሸጥ እንግዲህ መገደዳቸው እሙን ሆኗል እንደሚታወቀውና በተለይ ከ100 ሚሊዮን ፓውንድ እንዳነሰ ከተባለ ከ80 ሚሊዮን ፓውንድ ያነሰ ለመቀበል ፈቃደኛ እንደማይሆኑ ሲገልጹ መቆየታቸው ይታወሳል። ታዲያ የተለያዩ ክለቦች ማለትም 2024 ከገባ በኋላ የተጫዋቹን እንቅስቃሴ በመገምገም እንግዲህ ይቅርብን ወደ ማለቱ መሄዳቸው፣ እንዲሁም ደግሞ አርሰናል እንደ ከሸፈበት እንጂ በተለይ ደግሞ እንደ ቤንያሚን ሴስኮ አይነት አጥቂ መስመር ተጫዋቾች ላይ ትኩረቱን ማድረጉ፣ ከዛ ውጪ ቼልሲ በበኩላቸው ደግሞ የክለቡ ባለቤት ክሊርሌክ ካፒታል ድርጅት ባለቤት የሆነ አሜሪካዊ ቢሊዮነር ቶድ ቦይል እንዲሁም ባልደረባቸው ቤግዳድ ማለት ነው ትኩረታቸው ወደ ጆን ዱራን ያዞሩ ነው የሚመስለውና ከዛ አንጻር አይቨን ቶኒ ለማስፈረም የሚደረገው ጥረት አሁን ቀዝቀዝ ብሏል። ክለቦችም ተጫዋቹ ለማስፈረም የሚደረገው ጥረት ላይ እየተረባረቡም እየተፎካከሩም አይደለም የሚገኙትና ያ ደግሞ ይበልጥ ማንቸስተር ዩናይትድ መልካም እድል፣ ለብሬንትፈርዶች ደግሞ አሳሳቢ የሆነ ጉዳይ ይሆናል። ምክንያቱም ተጫዋቹን እንሸጣለን ብለው ወይም ደግሞ 100 ሚሊዮን ፓውንድ ካልቀረበልን አንሸጥም ብለው ሲኮፈሱ የነበሩት ብሬንትፈርዶች አሁን በ50 ሚሊዮን ፓውንድም ገዢ ፍለጋ ወጥተዋል ማለት ነው። ለዚህም ተጫዋቹን የመሸጫ ዋጋ ቀደም ብዬ እንዳነሳሁት ወደ 50 ሚሊዮን ፓውንድ ዝቅ እንዲል አድርገውታል። ይሄ ሌላው መነጋገሪያ ጉዳይ እንደነበር የሚታወቅ ጉዳይ ነው። ዋጋውን ሰቅለው ይሄ ገንዘብ ካልቀረበ ቶኒ አይሸጥም ሲሉ ነበር እንደሚታወሰው። ምናልባትም ለአንድ ዓመት ለሚሆን ጊዜ የዚህን ተጫዋች ፊርማና አገልግሎት ለማግኘት ሲፎካከሩ የነበሩት አርሰናል፣ ቼልሲና ማንቸስተር ዩናይትድ አሁንም በድጋሚ ይህንን ገንዘብ በማቅረብ ተጫዋቹን ለማስፈረም ሲሉ በድጋሚ ፉክክር ውስጥ የሚገቡበት እድል ጠባብ ስለመሆኑ ተገልጿል። ዩናይትድ ነው በልዩነት ተጫዋቹን ለማስፈረም ጠንክሮ የተንቀሳቀሰ እንደሚገኝ የተዘገበው ማለት ነው። እንግዲህ 28 ዓመት ላይ ነው የሚገኘው ይህ እንግሊዛዊ። ተከላካዮችን hold በማድረግ በተለይ ለአማራጭ የአጥቂ መስመር ስፍራ ተጫዋቾች በነፃነት እንዲንቀሳቀሱ በማድረግ እንዲሁም link up play ይሄ ሜዳ ላይ ቅንጅት፣ ከዛ በተጨማሪ ጉልበት አለው፣ የቆመ ኳስ አጠቃቀሙ ጥሩ ነውና እነዚሁ የቶኒ ክህሎቶች ናቸው። ምዕራብ ለንደኑ ክለብ ውስጥ ያለው ውል በ2025 ይጠናቀቃል። ስለዚህ ተጫዋቹን የፊታችን ክረምት ነው ወይም ደግሞ ዛሬ ይፋ በሆነ መልኩ በተከፈተው የክረምት የዝውውር መስኮት ላይ ብቻ ነው ከክለቡ ጋር ገንዘብ አስወጥተው ወይም ደግሞ ገንዘብ አግኝተውበት ተጫዋቹን መሸኘት የሚችሉት ማለት ነው። ለዚህም ቃል ተገብቶለታል ቶኒ። ስለዚህ መሸጫ ዋጋውን ቀንሰውታል ማለት ነው። ያው ይሄ በተዘዋዋሪ ብሬንትፈርዶች ለተጫዋቹ የገቡለትን ቃል ለመፈጸም ወይም በቀላሉ ወደ ሌላ ክለብ እንዲያቀና ለማድረግ እየሞከሩ እንደሚገኙ ማሳያ ነው እየተባለም ይገኛል። እንግዲህ የሰሜን ምዕራብ እንግሊዙ ተወካይ ክለብ ማንቸስተር ዩናይትድን ጨምሮ በነገራችን ላይ ኒውካስልም ይሄ መሸጫ ዋጋ ከተገለጸ በኋላ ቶኒ ላይ ፍላጎት ማሳየታቸው እንዲሁ የተገለጸ ይገኛል። አይቨን ቶኒ በአሁኑ ሰዓት በአውሮፓ ዋንጫው ስብስብ ጥሪ ተደርጎለት ጀርመን ነው የሚገኘው። እንግዲህ ዋንጫውን ካሳካን የእንግሊዝ ብሔራዊ ቡድንን አርማ ወይም ደግሞ የአውሮፓ ዋንጫውን ማለት ነው እነቀሳለሁ ሲል መደመጡ አይዘነጋም። በአውሮፓ ዋንጫው መጠናቀቅ በኋላ ግን የተጫዋቹ ዕጣ ፈንታ ግልጽ በሆነ መልኩ ይታወቃል ተብሎ ይገመታል። ከዛ ውጪ ሙሪሎ ለማስፈረም አርሰናል አሁንም በሰፊው እየተንቀሳቀሱ ይገኛሉ ተብሏል። ግን ሁለት ልዩነቶች አሉ ተብሏል። የመጀመሪያው ጉዳይ ኤዱ ይህንን ተጫዋች ይፈልጓል ወይም ደግሞ የክለቡ technical director ብራዚላዊ ነው፣ ተጫዋቹም ብራዚላዊ ነው። ይህንን ተጫዋች ማስፈረም አለብን እያለ ነው የሚገኘው። ሚኬል አርቴታ ደግሞ ብዙም ተጫዋቹ ላይ ያን ያክል ፍላጎት እንደሌለውና እንደ ጆሬል ሀቶ አይነት ተጫዋቾች ከአያክስ ቤት እንዲፈርሙለት ነው ጥያቄ እያቀረበ የሚገኘው።
እንግዲህ ያ ጉዳይ ነው መጠነኛ በሆነ መልኩ ክፍተት እየተባለ የሚገኘው እንጂ ተጫዋቹ ላይ ያላቸው ፍላጎት ግን ከፍ ባለ መልኩ ተጠናክሮ እንደሄደ ማሳያ ነው እያሉ ነው መረጃዎች በስፋት እየጠቆሙ የሚገኙት ማለት ነው። የኑኖ ስፕሪቶ ሳንቶ ቡድን ኖቲንግሃም ፎረስት እንደምንም በዚህ ውድድር ዘመን ከመውረድ መትረፋቸው ይታወቃል። ታዲያ ይህ እንዲሆን ካስቻሉ ተጫዋቾች መካከል ሙሪሎ በዋናነት ይነሳል። ይሄ ብራዚላዊ የመሀል ተከላካይ ስፍራ ተጫዋች በጥሩ አቋምና ክህሎት እንዳለው በተደጋጋሚ ተመልክተናል፣ በፕሪሚየር ሊጉ ማለት ነው። ታዲያ ይህንን ተጫዋች የተመለከቱት አርሰናል፣ ሊቨርፑል እንዲሁም ደግሞ ቼልሲ ተጫዋቹ ለማስፈረም ጥያቄ ስለማቅረባቸው እንግዲህ ፉትቦል ለንደን ይዞት የወጣው መረጃ ያመላክታል። ለአንድ ተጫዋች ዝውውር መሳካት technical ዳይሬክተርና አሰልጣኝ በጋራ መስራት የግድ ይላል። ኤዱና አርቴታ በተለይ ደግሞ ልዩነቶቻቸውን ወደ አንድ በማምጣት እዚህ ተጫዋች ላይ ወይ ውሳኔ ላይ ይደርሳሉ በጥቂት ጊዜያቶች ላይ ተብሎ ይገመታል። አርሰናል ግን እንደ ክለብ ፍላጎት እንዳለው ነው እየተገለጸ የሚገኘው። ምክንያቱም ተጫዋቹ ካለው ክህሎት አንጻር በተለይ ስብስቡን ያጠናክራል እንጂ አይጎዳም። ምናልባት ለዚህ ተጫዋች የሚወጣው ዋጋ ነው ልዩነት የሚፈጥረው እየተባለ ነው እየተነሳ የሚገኘው። 21 ዓመቱ ላይ ነው የሚገኘው የተከላካይ ስፍራ ተጫዋች 15 ሚሊዮን ፓውንድ ብቻ ነው ወጪ የተደረገበት። የብራዚሉን ክለብ ኮሪንቲያስን ለቆ ነው ሲቲ ግራውንድ የደረሰው። እንግዲህ ለኖቲንጋም ፎረስትም በዘንድሮ ማለት ነው ወደ 34 የፕሪሚየር ሊግ ጨዋታዎች ላይ ተሰልፎ ተጫውቷል። በአማካኝ በአንድ ጨዋታ 1.5 tackle ኦችን ይወርዳል። 1.1 interception ኦች ወይም ደግሞ ኳስ የማቋረጥ ስራ እንዲሁም 1.3 block ኦች ወይም ቡድኑ ላይ ሙከራ እንዳይደረግ ትልቅ ሚና ወይም ግድግዳ መሆኑን ትክክለኛ የተከላካይ ስፍራ ሚናውን በሚገባ ሲወጣ የተመለከትነው ተጫዋች ስለመሆኑ ቁጥራዊ መረጃዎች ያመላክታሉ። እንግዲህ ኖቲንግሃም ፎረስት ከ Financial Fair Play ጋር በተያያዘ ማለት ነው የ4 ነጥብ ቅነሳ እንዳጋጠማቸው ይታወቃል በውድድር ዘመኑ። ታዲያ ያንን ክፍተት ለማመጣጠን ያው ተጫዋች ሽጠው ያወጡትን ገንዘብ መተካት መቻል እንዳለባቸው የሚታወቅ ጉዳይ ነው። ከዛ አንጻር ለሙሪሎ 50 ሚሊዮን ፓውንድ ከቀረበላቸው ተጫዋቹ እንደሚለቁት ተገልጿል። እንግዲህ ጆኤል ማቲፕ ከሊቨርፑል ጋር እንደሚለያይ ታውቋል። ስለዚህ አንድ ጥሩ የመሀል ተከላካይ መስመር ተጫዋች ማስፈረም ቅድሚያ ግምት የሚሰጡት ጉዳይ ነው ተብሏል። አርኔ ስሎት ማለት ነው በሊቨርፑል ቤት። እንግዲህ ከዛ ውጭ ተመሳሳይ በሆነ መልኩ ቼልሲም ከአንጋፋው ብራዚላዊ ተከላካይ ቲያጎ ሲልቫ ጋር ተለያይቷል። ግን ደግሞ ቶሲን አዴርባዮ እንዳስፈረሙ ይታወቃል። ከዛ አንጻር ሙሪሎ ላይ ከፍተኛ በሆነ መልኩ ይንቀሳቀሳሉ ተብሎ አይገመትም። መድፈኞቹ አርሰናሎች በበኩላቸው ቀጣይ ዓመት ስብስባቸውን ይበልጥ አጠናክረው መቅረብ ዋና ስራቸው እንደሚሆን ይገመታል። ምናልባትም ከ2 አስርት ዓመታት የዘለለውን የዋንጫ ጥማታቸውን ለማስታገስ ከተፈለገ ከሲቲ እኩል ያለው squad በተለይ በዴብዝም በኳሊቲም በኳንቲቲም በጥልቀትም በጥራትም ከዛ ውጪ በቁጥርም ማለት ነው ከሲቲ ጋር ተመጣጣኝ የሆነ ስብስብን ይዘው መቅረብ መቻል እንዳለባቸው የሚገመት ጉዳይ ነው። በዛ መንገድ በተከላካይ ስፍራ ላይ ዊሊያም ሳሊባና የጋብሪኤል ማጋሌሽ ጠንካራ የተከላካይ ጥምረት ይበልጥ እንደ ግድግዳ ማይነቃነቅ ለማድረግና አንዳቸው በሚኬል አርቴታ እረፍት እየሰጠ ሙሪሎን በቋሚነት እያሰለፈ ከዛም አልፎ ጥሩ ተጠባባቂም እንዲሆን በማሰብ ማለት ነው ይህንን ተጫዋች ለማስፈረም አሁን ከስምምነት ላይ የደረሱ ይመስላል እየተባለ ነው የሚገኘው። ኤዱና አርቴታ ምናልባት ሀሳባቸው አንድ ከሆነ ቀደም ብዬ እንዳነሳሁት እንግዲህ ኖቲንግሃሞች ለዚህ ተጫዋች 50 ሚሊዮን ፓውንድ ነው ይፋ በሆነ መልኩ እየጠየቁ የሚገኙት። ያንን ገንዘብ ተደራድሮም ቢሆን በማቅረብ ተጫዋቹን ለማስፈረም ጥረት ያደርጋሉ ተብሎ ነው የሚጠበቀው። ግን በአጠቃላይ ተጫዋቹስ ወዴት ክለብ ለማምራት ይፈልጋል፣ ወዴት ክለብ ለማቅናት ፍላጎት ያሳያል የሚለው ጉዳይም ግን ጎን ለጎን የሚጠበቅ ይሆናል ከሙሪሎ ጋር በተያያዘ ማለት ነው። ከዛ ውጭ የማንቸስተር ዩናይትዶች የማቲያስ ዴሊትን ጉዳይ በጥብቅ እየተከታተሉት እንደሚገኙ ታማኙ ጋዜጠኛ ፍሎሪያን ፕሌተንበርግ ዘግቧል። እንግዲህ ይህ ሆላንዳዊ የተከላካይ ስፍራ ተጫዋች ጥሩ offer ከቀረበ ከክለቡ ሊሸኝ እንደሚችል መዘገቡ አይዘነጋም። ያ ብቻ አይደለም። ሙኒኮች በትላንትናው ዕለት ጃፓናዊ የተከላካይ ስፍራ ተጫዋች ሂሮኪን አስፈርመውታል። ወደ 30 ሚሊዮን ፓውንድ አውጥተው ነው፣ ማለትም ወደ ውል ማፍረሻው አካባቢ ነው። 30 ሚሊዮን ፓውንድ እንግዲህ ከፍለው ነው ከስቱትጋርት ያስፈረሙት ይህንን ጃፓናዊ international የተከላካይ ስፍራ ተጫዋች ማለት ነው። ታዲያ ያንን ተከትሎ ዴሊት ምናልባትም ከሙኒክ ጋር ሊለያይ የሚችልበት እድል ሰፊ ነው እንዲባል ያስቻሉ ጉዳይም ሆኗል ማለት ነው። እንግዲህ ከሂሮኪ በተጨማሪ የባየር ሌቨርኩሰን የተከላካይ መስመር ተጫዋችና የቡድኑ አምበል ጀርመናዊ ጆናታን ታም ሙኒኮችን ለመቀላቀል በቃል ደረጃ ወይም ደግሞ verbal agreement ላይ ደርሷል እየተባለ ነው የሚገኘው። ያ ደግሞ ይበልጥ ዴሊት ፊቱን ወደ መውጫው በር እንዲያዞር አድርጎታል ተብሏል። እንግዲህ አሰልጣኝ ቴን ሃግ በአያክስ ቤት የሚያውቁትን ተጫዋች መልሰው ማስፈረም ይፈልጋሉ። እንግዲህ የተጫዋቹ አድናቂ እንደሆኑ ነው መረጃዎች የሚጠቁሙት። የ54 ዓመቱ አሰልጣኝ በዩናይትድ ቤት የመቆየታቸው ነገር ተረጋግጧል። አንዳንድ መረጃዎችም የ2 ዓመት ውል ይፈርማሉ ተብሎ ነው የሚገመተው እያሉ እየዘገቡ ይገኛሉ። እንግዲህ በቡድናቸው ውስጥ የመሀል ተከላካይ ተጫዋች ማስፈረም አጀንዳቸው ላይ ያለ መሰረታዊ ጉዳይ ነው። ተጫዋቹ አሁን ትኩረቱ የአውሮፓ ዋንጫው ላይ ስለመሆኑና ከሀገሩ ኔዘርላንድስ ጋር የሚኖረው የውድድር ጊዜና adventure ብቻ ነው እያሰበ የሚገኘው። ከዛ መልስ ግን በቆይታው ላይ ቁርጥ ያለ ውሳኔ ያስተላልፋል ተብሎ ነው የሚገመተው። ምክንያቱም አሁን ባለው ወቅታዊ ሁኔታ የስቱትጋርቱን ተከላካይ መስመር ተጫዋች ሂሮኪን አስፈርሟል። ከዛ ውጭ ጆናታን ታንም ለማስፈረም ከጫፍ ደርሷል ተብሏል ሙኒኮችና ኤሪክ ዳየር ደግሞ እንግሊዛዊ ነው። ከዛ በተጨማሪ ደግሞ ከቪንሰንት ኮምፓኒ ጋር ያው ይተዋወቃሉ በፕሪሚየር ሊጉ። ከዛ አንጻር በተጫዋቹ ላይ ያለው ፍላጎት ወይም ደግሞ ሚና ከፍተኛ ይሆናል ተብሎ ይገመታል። ዳዮ ኡፓሜካኖ፣ ኪም ሚንጄ የመሳሰሉ የተከላካይ ስፍራ ተጫዋቾች አሉ። በዛ ቦታ ላይ ፉክክር ሊኖር ይችላል እና ማቲያስ ዴሊት።
ይህን ነገር ቁጭ ብሎ አይመለከትም፣ ራሱን ወደ ተጠባባቂ ወንበር እንዲሄድም አይፈቅድም ተብሏል። ከዛ አንጻር ከክለቡ የሚለቅበት እድል ሰፊ ነው ተብሏል። ማንቸስተር ዩናይትድ ጥብቁ ፈላጊዎቹ ናቸው። አርሰናልም ዴሊትን ሲፈልግ የቆየ ክለብ እንደነበር የሚታወቅ ጉዳይ ነው። አሁን ምናልባት ፍላጎቱን ያቀዘቀዘ ይመስላል። ከዛ አንጻር የዴሊት መዳረሻ የት ይሆናል የሚለው ጉዳይ የሚጠበቅ ነው የሚሆነው ከአውሮፓ ዋንጫው ማግስት ማለት ነው። ከዛ ውጪ ኤዲን ቴርዚች ከባየር ሙኒክ አሰልጣኝነቱ እንደማይቀጥል ተናግሯል። እንግዲህ ያ አሰልጣኝ ዘንድሮ በተለይ ደግሞ በአውሮፓ ሻምፒዮንስ ሊግ የክለቦች ትልቅ የውድድር መድረክ ላይ ቦሩሲያ ዶርትመንድ የፍጻሜ ተፋላሚ እንዲሆኑ እንዳስቻላቸው የሚታወቅ ጉዳይ ነው። በተለይ ደግሞ በስብስብም በእንቅስቃሴ ረገድም በጣም rhythmical የሆነ play ወይም ደግሞ በጣም አስደናቂ እንቅስቃሴን ከሚያደርጉ ክለቦች መካከል አንዱ ቦሩሲያ ዶርትመንዶች እንዲሆኑ የኤዲን ቴርዚች ሚና ከፍተኛ እንደነበር የምናውቀው ጉዳይ ነው። በተለይ ደግሞ በነበረው የ2 ዓመት ተኩል ቆይታ ማለት ነው የዴፊ ፖካልንም ክብር እንዲያሳኩ አስችሏቸዋል ኤዲን ቴርዚች ማለት ነው። እንግዲህ በተለይ ደግሞ ከክለቡ ጋር የነበረው ረዥም ቁርኝትም እንደነበር ነው እየተገለጸ የሚገኘው። አሁን ባለው ወቅት ሁኔታ ግን ከክለቡ ጋር እንደማይቀጥልና እንዲሁም ደግሞ በቀጣይ ዓመት ከክለቡ ጋር እንደሚለያይ ይፋ በሆነ መልኩ አስታውቋል ተብሏል። ኤዲን ቴርዚች የእሱ ተተኪ ምናልባትም የእሱ coaching staff ውስጥ የነበረው ተጫዋች ኑሪ ሳሂን የእሱን ቦታ ይተካል እየተባለ ይገኛል። ይህ ተጫዋች በተለይ ደግሞ በስፋት እናውቀዋለን። በየርገን ክሎፕ ዘመን ጊዜ በ2013 የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ላይ ሲደርሱም ተሰላፊ ተጫዋች ነበር። የአማካይ መስመር ቦታ ላይ በድሮ ጊዜ ሮበርት ሌዋንዶስኪ ከነ ኢልካይ ጉንዶጋን ጋር፣ ማት ሀመልስ ጋርም ተጫውቶ ያለፈ ተጫዋች ነው። በተለይ ደግሞ ጫማውን ከሰቀለ በኋላ የቦሩሲያ ዶርትመንድን coaching staff ተቀላቅሎ እያገለገለ እንደነበር ይታወቃል። የኤዲን ተርዚችም የአሰልጣኞች crew ወይም coaching staff ውስጥ አንዱ እንደነበር ይታወቃል። የቀድሞ ተጫዋቻቸው ኑሪ ሳሂን ምናልባት አሁንም ስብስቡን ለመረከብ ከጫፍ የደረሰው ተጫዋች ስለመሆኑ እንዲሁም ደግሞ የኤዲን ተርዚች አልጋ ወራሽ በመሆን ሲግናል ኢዱና ፓርክ ላይ በዋና አሰልጣኝነት ክለቡን ይረከባል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ከዛ ውጪ ጁቬንቱስ ከሜሰን ግሪንውድ ጋር በግል ጥቅማ ጥቅም ወይም ደግሞ personal term ላይ ከስምምነት ላይ ስለመድረሳቸው ተገልጿል። አሁን ከክለቡ ዩናይትድ ጋር መስማማት ብቻ ነው የሚቀረው ጁቬንቱስ ተብሏል። በዩናይትድ ተገፍቶ በአልፎንስ ፔሬዝ ኮሎሲየም ስቴዲየም ከጥር ወር አንስቶ በውሰት ቆይታ ያደረገው የ22 ዓመቱ ሜሰን ግሪንውድ በጣም አመርቂ የግል እንቅስቃሴን አድርጎ የሄታፌ የዓመቱ ምርጥ ተጫዋች ተብሎ እንዲመረጥ ያስቻለውን እንቅስቃሴ በማድረግ የውድድር ዘመኑን ማጠናቀቁ የሚታወቅ ጉዳይ ነው። እንግዲህ ግሪንውድ በላሊጋ የመጀመሪያ ዓመት በውሰት ቆይታው ማለት ነው 33 ጨዋታዎች ላይ ተሰልፎ 36 የግብ ዕድሎችን ፈጥሯል። 8 ጎል ሲያስቆጥር 6 ኳስ አመቻችቶ ማቀበል ችሏል። ከዛ በተጨማሪ 35 ጊዜ ኢላማቸውን የጠበቁ ሙከራዎችን ማድረግ የቻለበት ሂደት አለ። ከዛ በተጨማሪ 919 ጊዜ አጭርና ረዥም ኳሶችን አቀብሏል፣ የተሳኩ ማለት ነውና ተጫዋቹ በአጭር ጊዜ ላሊጋውን አይቶታል፣ አውቆታል፣ ተረድቶታል፣ ለምዶታል እና ይሄ ከዛ በተጨማሪ በአውሮፓ ሻምፒዮንስ ሊግ ተሳታፊ ወደሆነው ክለብ አሁን ማምራት መቻል እንዳለበት አምኗል ተብሏል። ጁቬንቱስ ደግሞ በቲያጎ ሞታ ስር ስብስባቸውን የማጠናከር ሀሳብ አላቸው። በቀኝ ክንፍ የአጥቂ መስመር ቦታ ላይ ፌዴሪኮ ኪዬዛ እንዳለ ይታወቃል። በቀኝ መስመር የክንፍ አጥቂ መስመር ቦታ ላይ ግን ግሪንውድን ለማስፈረም ፍላጎት አለው ተብሏል ቲያጎ ሞታ። ግሪንውድ ደግሞ ቀልባቸውን የሳበው ተጫዋች ነው። ክህሎት ስላለው ብቻም አይደለም፣ በሄደበት ሊግ ጥሩ ሚናን መወጣትና ቶሎ ሊጉን መልመድ እንደሚችል ማሳያ እንቅስቃሴዎችን አይተዋል ተብሏል። ከዛ አንጻር ተጫዋቹ መዳረሻው አሊያንዝ ስቴዲየም እንዲሁም ፍላጎት አላቸው። ተጫዋቹም ቢሆን ወደ ጁቬንቱስ የማቅናት ፍላጎት አለው። አሁን ታዲያ ክለቦቹ ከስምምነት ላይ እስኪደርሱ ነው የሚጠበቀው ተብሏል። ጁቬንቱስ ሜሰን ግሪንውድ ጋር በግል ጥቅማ ጥቅም ወይም ደግሞ personal term ከዚህ ከሳምንታዊ ክፍያና ከኮንትራት ዝርዝር ጉዳዮች ጋር ከስምምነት ላይ ደርሷል ተብሏል። እንግዲህ ግሪንውድን ለማስፈረም ሁነኛ አቋም ላይ ነው የሚገኙት። አሁን ከማንቸስተር ዩናይትድ ጋር ድርድሮችን ያደርጋሉ ተብሏል። ሰር ጂም ራትክሊፍ በተለይ ደግሞ ለይስሙላ ይመስል ወይም ደግሞ ለአፍ እንጂ በእውነታቸውን በተለይ ደግሞ ተጫዋቹን በዩናይትድ የማቆየት ፍላጎት ያላቸው አይመስልም። አሁንም የኛ ተጫዋች ነው፣ ተጫዋቹን ለመሸጥ አንቻኮልም የሚል ዲፕሎማሲ ሲነዙ እንደነበር የሚታወቅ ጉዳይ ነው። አሁን ግን ተጫዋቹን ለመሸጥ ከጫፍ የደረሱ ይመስላል። ማንቸስተር ዩናይትድ ደጋፊዎች አሁንም ቢሆን በዛ ቦታ ላይ ትልቅ ክፍተት እያለ ተጫዋቹ ለምንድነው ለሽያጭ የሚቀርበው የሚል ጥያቄ በተደጋጋሚ እያነሱ ነው የሚገኙት። ጄደን ሳንቾም በተለይ ደግሞ በቋሚነት ከክለቡ ጋር እንደሚለያይ እየተገለጸ ይገኛል። አሁን ደግሞ ግሪንውድ አሁንም ቢሆን በቋሚነት ወደ ጁቬንቱስ ለማምራት ከጫፍ የደረሰ ተጫዋች ነውና በዛ ቦታ ላይ እንግዲህ አዲስ ተጫዋች ወይ ማያስፈርሙ ከሆነ በአንቶኒ ዶስ ሳንቶስ በቀጣይ የውድድር ዘመን ላይ በተለይ ተማምኖ ይህንን ተጫዋች መቀጠል በጣም አስቸጋሪ ነው የሚሆነውና አሌሃንድሮ ጋርናቾ ደግሞ ያለ ቦታው እዚህ ቦታ ላይ ሲጫወት ይበልጥ ክፍተት ይታይበታል። የማጥቃት እንቅስቃሴዎቹ ላይ መጠነኛ በሆነ መልኩ ስኬታማ አይሆንም ወይም ውጤታማ አይሆንም እና ከዛ አንጻር አላስፈላጊ ውሳኔዎች ለምን ይወሰናሉ የሚል ጥያቄ የማንቸስተር ዩናይትድ ደጋፊዎች እያነሱ ይገኛሉ ማለት ነው። ሜሰን ግሪንውድ ወደ ጁቬንቱስ ለማምራት ከጫፍ የደረሰ ተጫዋች ስለመሆኑ ግን መረጃዎች በስፋት እየጠቆሙ ይገኛሉ። ከዛ ውጭ ቼልሲዎች ማይክል ኦሊሴን ለማስፈረም ከተጫዋች ወኪሎች ጋር በይፋ ንግግር መጀመራቸውን በርካታ መረጃዎች ጠቁመዋል። ትላንትና ማምሻውን ማለት ነው። እንግዲህ አምና እንደምናስታውሰው ቼልሲ የቀድሞ ተጫዋቻቸውን ለማስፈረም ከጫፍ ደረሱ ሲባል ኦሊሴ በደቡብ ለንደን የሚያቆየውን ውል ፈርሞ እንደነበር አይዘነጋም። ከዛም ነው ፊታቸውን ወደ ኮል ፓልመር ያዞሩት ማለት ነው። ወደ 45 ሚሊዮን ፓውንድ አውጥተው ኮል ፓልመርን አስፈርመዋል። ቢሆንም ግን በጣም ስኬታማ የሚባል ወይም ደግሞ ውጤታማ የሚባል፣ በውድድር ዘመኑ በጣም ምርጡ ሊባል የሚችል ዝውውር እንዳከናወኑ ይታወቃል። ተጫዋቹ በብሪጅ ከነበረው እንቅስቃሴ አንጻር ማለት ነው። ታዲያ ዘንድሮም ተመሳሳይ በሆነ መልኩ ተጫዋቹን አሁንም በድጋሚ ለማስፈረም በንቃት እየተንቀሳቀሱ እንደሚገኙ ዴቪድ ኦርንስቲን ዘግቧል። በተለይ ኤንዞ ማሬስካ በማይክል ኦሊሴ እንቅስቃሴ በጣም ተማርኳል ተብሏል እና ምናልባትም ደግሞ ስብስቡ እንዲቀላቀልም ከፍተኛ ፍላጎት አለው ተብሏል። በዩናይትድና ሊቨርፑል በጥብቅ እየተፈለገ እንደሚገኝ ይታወቃል ማይክል ኦሊሴ። ታዲያን ተጫዋች ለማስፈረም የምዕራብ ለንደኑ ክለብ በይፋ ፉክክሩን ተቀላቅሏል። ግን ደግሞ ከሌሎቹ ፈጥኖ እየተንቀሳቀሰ እንደሚገኝ ግን ማሳያ ነው። ቼልሲ በዚህ ክረምት ከሚጠበቁ ዝውውሮች መካከል አንዱ የማይክል ኦሊሴ ነው። ታዲያ ከማይክል ኦሊሴ ካምፕ ወይም ደግሞ ከወኪሎቹ ጋር ይፋ በሆነ መልኩ ንግግሮችን ጀምሯል ተብሏል። ቼልሲዎችና ከፍተኛ በሆነ መልኩ ነቃ ብለው ወይም ደግሞ በፍጥነት እየተንቀሳቀሱ እንደሚገኙ ማሳያ ነው። 65 ሚሊዮን ፓውንድ ውል ማፍረሻው ነው። ተጫዋቹ ወደ ዩናይትድ ቢያቀና አይጠላም፣ ግን ሁለቱ ክለቦች እስከ መጨረሻው ድረስ የዚህ ተጫዋች መዳረሻ ለመሆን ጥረት ያደርጋሉ ተብሎ ይገመታል ማለት ነው። ለዛሬ ዝላል ስፖርት የመረጃዎች እነዚህ ይመስላሉ። ያላችሁበት ጥሩ ጊዜ ነው።